ኦሪት ዘጸአት ምዕራፍ 23 ከቁጥር 20 እስከ 25። በመንገድህ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሠሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ ያልኩህን ሁሉ ብታደርግ ጠላቶችህን እጣላቸዋለሁ፣ የሚያስጨንቁህንም አስጨንቃቸዋለሁ። መልአኬ በፊትህ ይሄዳልና ወደ አሞራውያንም ወደ ኬጢያውያንም ወደ ፌርዛውያንም ወደ ከነዓናውያንም ወደ ኤዊያውያንም ወደ ኢያቡሳውያንም ያገባሃል፣ እኔም አጠፋቸዋለሁ። ለአማልክቶቻቸው አትስገድ፣ አታምልካቸውም፣ እንደ ሥራቸውም አትሥራ። ነገር ግን ፈጽመህ አፍርሳቸው፣ ሐውልቶቻቸውንም ሰባብራቸው። አምላካችሁንም እግዚአብሔርን ታመልኩታላችሁ፣ እርሱም እህልህንና ውሃህን ይባርካል፣ በሽታንም ከመካከልህ አርቃለሁ።
ምሕረትከ አምላክነ ዋኮ በከመ አበሳነ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ በከመ ምሕረትከ አምላክነ ዋኮ በከመ አበሳነ።
አምላካችን እግዚአብሔር የተመሰገነ ይሁንልን። እንግዲህ የተከበራችሁ አድማጮቻችን ከዚህ በመቀጠል በተነበበው ምንባብ ላይ በዘጸአት ምዕራፍ 23 ቁጥር 20 ጀምሮ ባለው ላይ መምህራችን መምህር ዘበንና መምህር ሰለሞን እዚህ ይኖራሉ። በእርሱ ላይ እንነጋገራለን። እግዚአብሔር አምላካችን ከሁላችን ጋር ይሁንልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ድምፅ የሚሰማችሁ የልዑል እግዚአብሔር ቤተሰቦች ሁላችሁ የልዑል እግዚአብሔር ሰላም፣ የእመቤታችን አማላጅነት፣ የመልአኩ የቅዱስ ሚካኤል ጠባቂነትና ተራዳኢነት ከሁላችን ጋር ይሁን እያልን የዕለቱን ትምህርተ ወንጌል እንጀምራለን። ዛሬ መጽሐፋችሁን በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ ታደርጉና እግዚአብሔር አምላክ ለሙሴ የነገረውን ለአሮን የነገረውን ኃይለ ቃል የምንነጋገርበት፣ እግዚአብሔር ለሰው ልጆች ምን እንዳዘዘ የምናይበት ትምህርት ይኖራል። እግዚአብሔር አምላክ በዚህ ትምህርት ሁላችንን ይባርከን። ለትምህርታችንም መማሪያ ርዕስ የሚሆነን መልአኬን በፊትህ እሰዳለሁ፣ እኔ መልአክን በፊትህ እሰዳለሁ ብሏልና እግዚአብሔር በዚህ ቃል መሰረት እንነጋገራለን። እግዚአብሔር የምንሰማውን ቃል ሁሉ ይባርክልን። ልብ ብላችሁ ይሄንን ቃል አስተውላችሁት ስሙ። በየቃሉ ላይ እናየዋለን። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን።
አሜን።
ምዕራፍ 23 ቁጥር 20ን አስተውላችሁ ስሙ። መንፈስ ቅዱስ በሁላችን ላይ ይደር። በመንገድ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ።
ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ ያልኩህን ሁሉ ብታደርግ ጠላቶችህን እጣላቸዋለሁ፣ የሚያስጨንቁህንም አስጨንቃቸዋለሁ፣ መልአኬ በፊትህ ይሄዳልና። አሁን ይህንን ቃል ስንሰማ የኦርቶዶክስ እምነት ተከታዮች በመላእክት አማላጅነት፣ ተራዳኢነት፣ ጠባቂነት፣ አዳኝነት ምንም አይነት ጥርጥር የለብንም። ብዙዎች ግን ወደዚህ እምነት ለመምጣት አልቻሉም። የእግዚአብሔር ትእዛዝ ከሆነ መምጣት የግድ ነው። መላእክትን እግዚአብሔር ለኛ ምንድነው አድርጎ ያዘጋጀው? በመጀመሪያ እግዚአብሔር 22ቱን ስነ ፍጥረታት ሲፈጥር ከዛ ውስጥ መላእክት አንዱ ናቸው። ይልቁንም ሰውና መላእክት ስሙን እንዲቀድሱ ፈጥሯቸዋል፣ እንዲያወድሱ ፈጥሯቸዋል። መላእክት ደግሞ እሳታውያን አድርጎ በፊቱ ቆመው እንዲያመሰግኑት ፈጥሯቸዋል። በነገራችን ላይ መላእክት ራሱ መቼ እንደተፈጠሩ በሌላ ዓለም ያለ ሰው አያውቅም። ምክንያቱም ይህ የተጻፈው በመጽሐፈ ኩፋሌ ላይ ነው። መላእክቱን መቼ ነው የፈጠራቸው፣ መቼ ነው የተፈጠሩት ተብሎ አንድ ሰው ቢጠየቅ ከኦርቶዶክስ ከኢትዮጵያ ኦርቶዶክስ ተዋህዶ ወይም ከኦርቶዶክስ እምነት ውጭ ያለ ሰው ለሰው ይቸግረዋል። ምክንያቱም መጽሐፍ ቅዱስ ዘፍጥረት ላይ ስለ ስነ ፍጥረት ሲዘረዘር መላእክት በዚህ ቀን ተፈጠሩ አይልም። የሰውን ተፈጥሮ ምዕራፍ 1 ቁጥር 26 ላይ፣ ዘፍጥረት 2:7 ላይ አዘጋጅቶ እንመለከታለን። እግዚአብሔር ሰውን በአርአያው በአምሳሉ ፈጠረው፣ የሕይወት እስትንፋስ በአፍንጫው እፍ አለበት። በዕለተ እሁድ ግን እንደተፈጠሩ ሙሴ በኩፋሌ ይጽፍልናል። ኩፋሌ ማለት ዘተከፍለ እምኦሪት፣ ከኦሪት የተከፈለ ሆኖ ሙሴ የጻፈው እዛ ላይ እግዚአብሔር ለኛ ገልጦልናል። መላእክትን በዕለተ እሁድ እንደፈጠራቸው እናያለን። እንኳን ስለ መላእክት ተራዳኢነት ለማመን መቼ እንደተፈጠሩ እንኳን ገና ሲያስቸግረዋል። ግን እዚህ ጋር ያለው የእግዚአብሔር ቃል በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ የተጻፈው ምንድነው ለኛ የሚነግረን? መጀመሪያ ቁጥር 20ን ተመልከቱና አስተውላችሁ እንደገና ስሙት። እግዚአብሔር ምንድነው ያደረገልን? በፊትህ መልአክን እሰዳለሁ እስከሚል ቁጥር 20 ላይ ያለውን አስተውላችሁ ስሙት።
በመንገድ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት።
ቁጥር 20 ላይ ያለውን አታስመሩት። ቁጥር 20 ላይ ያለውን ብቻ እስቲ እንመልከት። አሁን መምህር ሰሎሞን
በመንገድ ይጠብቅህ ዘንድ
በመንገድ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ ይላል። አሁን መንገድ የሚለው ቃል በስንት ነገር ነው የሚተረጎመው? እንግዲህ በመጽሐፍ ቅዱስ ውስጥ ስናየው ዝም ብሎ በመንገድ ይጠብቅህ ዘንድ ስንል አሁን ስንት አይነት መንገዶች ነው ያሉት? ለምሳሌ ማቴዎስ 7:13 ላይ አለ በጠባቡ መንገድ ግቡ ሲል።
በጠባቡ መንገድ።
አሁን መንገድ ሲል እዛ ጋር ምንድን ነው የሚያመጣው? እንደገና ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ አለ አነ ውእቱ ፍኖተ ጽድቅ ወሕይወት ይላል ኢየሱስ ክርስቶስ። ለስም አጠራሩ ክብርና ምስጋና ይግባው።
አሜን አሜን።
እኔ እውነትና ጽድቅ ነኝ ሕይወት ነኝ ይላል። እና አሁን ለምሳሌ መንገድን ስናይ የተለያየ አጣባቅ ሌላም ቦታ በመዝሙር 90
መዝሙር 90 ላይ እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ፣ ስላንተ
አዎ ከመ ያንስኡከ ብሎ የሚያመጣው አለ።
ትክክል ነው።
አዎ
ከመ ይዕቀቡከ በኩሉ ፍናዊከ፣ መላእክቱን ስላንተ ይጠብቁ ዘንድ እስመ ለመላእክቲሁ ይኤዝዞ፣ ስላንተ እግርህ በድንጋይ እንዳይሰናከል ክፉም እንዳይገጥምህ ለሰው ልጆች መላእክት ያላቸውን አስተዋጽኦ ለሰው ልጆች መላእክት ጠባቂነታቸውን ሲያስረዳ ልበ አምላክ ዳዊት እስመ ለመላእክቲሁ ይኤዝዞሙ በእንቲአከ፣ ስላንተ የሰው ልጅ ምን ያህል ክቡር እንደሆነ መላእክት ለሰው ልጅ የታዘዙ፣ መላእክት ለሰው ልጅ የተሰጡ፣ የእኛን ጸሎት ወደ እግዚአብሔር የሚያቀርቡ፣ ወደ እግዚአብሔር አቅርበውም መልስ የሚሰጡ መላእክት እንደሆኑ እንደውም በዘጸአት ምዕራፍ 14 ቁጥር 18 ላይ መርሆሙ ልበ አምላክ ዳዊትም ይናገረዋል።
አዎ
መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ ፈነወ መላኮ ወአድኀኖሙ ሰጠቀ ባሕረ ወአህለፎሙ፣ ፈቀቅ ብሎ ቆመ ነው የሚለው በዘጸአት 14:18 ላይ የእግዚአብሔር መልአክም በዛ ባህረ ኤርትራ ላይ ፈቀቅ ብሎ
አዎ ወኩሉ በብርሃነ እሳት እንግዲህ አሁን መንገድ ስንል አንድ የዚህ የምድር የየዕለቱ ኑሯችን ነው። ዝም ብሎ መንገድ የኑሮ ጉዞ የምንጓዝበት ነው በመንገድ ሁሉ።
ትክክል እውነት ነው።
ሁለት ሃይማኖት ናት መንገድ። እንግዲህ በጠባቢቱ መንገድ ግቡ ሲባል አሁን መንገድ አንፈልግም እዚህ ጋር። አሁን ልክ አሁን የመጀመሪያው ላይ ግን መንገድ የዚህ ዓለም ኑሮ ነው። ስለዚህ እስራኤልን እንዴት አድርጎ በመንገዳቸው እንደሚመራቸው የሚያሳይ ነውና በመንገድ ሁሉ ይጠብቁ ዘንድ
እስመ ለመላእክቲሁ ይእዝዞሙ በእንቲአከ
ከመ ይዕቀቡከ በኩሉ ፍናዊከ
በኩሉ ፍናዊከ፣ በመንገድ ሁሉ በየትኛውም በምትሄድበት ስፍራ ላይ የመላእክትን አማላጅነት የተማመኑ ሰዎች፣ ጠባቂነታቸውን የተረዱ ሰዎች፣ ስለነሱ መላእክት እንደሚላክላቸው የሚያውቁ ሰዎች ሁሉ መላእክት አጠገባቸው እንዳሉ የሚያስረዳ ነው ይሄና
አዎ ወበእደዊሆሙ ያነስኡከ በእጆቻቸው።
በእጆቻቸው ያነሱሃል ነው። አዎ እንግዲህ ያው በቅድም እንደተናገርኩት ባህረ ኤርትራ ላይ እስራኤላውያን ባህረ ኤርትራን ከፍሎ ሙሴ ሲያሻግራቸው በፊት በደመና ላይ ይገለጻል። እግዚአብሔር ክብር ነው ደመና። እንደገና ደግሞ መላእክት በደመና ውስጥ ይገለጣሉ። እንደገና እንደ ግድግዳ ሆኖ ያዝ የነበረው ደመናውንና ጨለማውን ያዝ የነበረው ቅዱስ ሚካኤል ነበረ። ከፊትም ከኋላም ይታይ ነበረ ነው የሚለው እና በህዳር ሚካኤል ድርሳን ላይም የተገለጸው ይሄ ነው። ከፊትም ከኋላም ሆኖ ይታይ ነበረ መልአኩና ይሄ ሁሉ ምንድነው ለሰው ልጆች የተደረገላቸው ከመይቀውከ እንዲጠብቁ የታዘዙ መሆናቸውን የመላእክት አገልግሎት ዋጋ ያለው ፋይዳ ያለው ለሰው ልጆች እነሱ የሚላላኩ መሆኑን የሚያስረዳ ነው። ስለዚህ ሙሴ በመንገድ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ መልአክህን በፊትህ እልካለሁ ያለው ለዚህ ነው።
መልአክን በፊት እሰዳለሁ። አዎ አሁን እንግዲህ የመጀመሪያው ትርጉም ላይ መንገድ የሚለው ላይ ራሱ በዚህ ዓለም ኑሮ ህይወታችን መላእክት እንዴት በቀኝሽ በግራህ 10,000 ይወድቃሉ ወደ አንተ ግን አይቀርብም፣ መቅሰፍት ቤት አይገባም ይላል። ለምን? መላእክቶች እጃቸውን ዘርግተው ያድኑሃል።
ልክ ነው።
ይሄ ነው እንግዲህ በኦርቶዶክስ እምነታችን ያለን ሀብት ጸጋ። ብቻችንን አይደለንም። እግዚአብሔር ብቻችን አልተወንም። መላእክትን እንኳን እንዴት አድርጎ ሰጥቶናል። እንግዲህ አሁን በመንገድ እንዲህ አድርገው ይጠብቃሉ። በሃይማኖት መንገድ ደግሞ መንገዳው ሃይማኖት ስንል ለምሳሌ ኢየሱስ ክርስቶስ አነ ውእቱ ፍኖተ ጽድቅ ወሕይወት ሲል ዝም ብዬ መንገድ ነኝ ማለት አይደለም። ሕይወት ነኝ፣ እውነት ነኝ፣ ሃይማኖታችሁ እኔ ነኝ። ሃይማኖታችን እሱ ነው። ስለዚህ እሱን አምነን በምንኖርበት ደግሞ የሃይማኖት ኑሮ ውስጥ አሁንም መላእክት እንግዲህ ይደግፋሉ ማለት ነው። ስንጸልይ ይደግፋሉ፣ ጸሎታችን ያሳርጋሉ።
በሐዋርያት ሥራ ምዕራፍ 12 ላይ ቅዱስ ሚካኤል ነው ዛሬ ዕለተ ቀኑም አባቶቻችንም የሚነግሩን የቅዱስ ሚካኤል ታሪክ ነው እና መጋቤ ብሉይ ሐዲስ ነው ቅዱስ ሚካኤል። ቅዱስ ጴጥሮስ በወህኒ በታሰረበት ሰዓት ላይ እንግዲህ በመከራ ሰዓት ላይ በሃይማኖት መንገድ ላይ ወድቆ ተይዞ በክፉዎች በተያዘበት ሰዓት ላይ መልአኩ እጁን ጎተተው፣ አነቃው፣ ጎድኑን መታው ነው አይደለ የሚለው። ስለዚህ ይሄ ሁሉ ምንድነው? በሃይማኖት መንገድ ውስጥ ለሚኖሩ ሰዎች መላእክት ምን ያህል የጥበቃ አገልግሎት እንደሚሰጡ፣ ከታሰርንበት እንደሚፈቱ የሚያነሳ ሰንሰለት።
ተንስ ፍጡነ ሰንሰለት ሁሉ ተበጠሰ ፈጥኖ ተነሳ ይላልና ዛሬ ብዙ ደዌ ያለብን ሰዎች አለን።
ትክክል ትክክል ነው።
ብዙ ህመም ያለበት ሰው አለ። ብዙ ስቃይ ያለበት ሰው አለ። በቃ መላእክቱን ለዚህ ልኳቸዋል እግዚአብሔር።
እውነት
ይሄ እንግዲህ በመንገድ ነው። በሃይማኖት ጸሎትን እያሳረጉ በተራዳኢ ናቸው ስንል አንድ በስጋ ህይወት ኑሮ ነው፣ ሁለት በነፍስ ነው። ሰው ማለት ስጋና ነፍስ ነው። በሁለቱም በኩል የመላእክት ተራዳኢነት ምን ያህል እንዳለ ወደ ሃይማኖት ወደ መንግስተ ሰማያት በምናደርገው ጉዞ ያንን ያሳያል። አሁን እዚህ ጋር እንግዲህ መንገዱ ሁለት ነው። ስለዚህ ወዳዘጋጀው ስፍራ ያገባ ዘንድ እነሆ እኔ መልአክን እሰዳለሁ ሲል አሁንም የተዘጋጁ ስፍራዎች ሁለት አሉ። በዚህ ቃል መሰረት ስናየው ማለት ነው። አንደኛ አሁን ቅድም መጀመሪያ ላይ ጀምረህ የነበርከው ነው። እግዚአብሔር እስራኤልን ከግብጽ ሲያወጣ መልአኩን የላከላቸው። ልክ ቅድም ዘጸአት 14 ላይ እንዳየኸው ቀይ ባህርን የከፈለው ከላይ መልአኩ አለ፣ ሙሴ ከታች አለ። ወዳዘጋጀው ስፍራ አንደኛ ከነአን ናት። ከግብጽ ወጥተው ከነአን ነው የሚገቡት። መንገድ የስጋ ህይወት ብለነዋል። በስጋ ህይወታችን ነው። ሁለት ደግሞ ያዘጋጀልን ስፍራ ቅድም ያመጣነው መዝሙር ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ፣ በአባቴ ቤት ብዙ መኖሪያ አለ አለ። እረፍት ናት፣ መንግስተ ሰማያት ናት፣ ገነት ናት። ስለዚህ መላእክት በስጋ መንገድ በነፍስ መንገድ ይጠብቃሉ አለን። የተዘጋጀ ስፍራ ሁለት ነው። ለእያንዳንዳችን የሚኖር ይኖራል። ለእስራኤል ከነአን ነው። ከግብጽ ቀንበር ከባርነት ቀንበር አውጥቶ ያ ሁሉ መከራ የነ ራሔል እንባ ስቃይ ሁሉ ያንን አውጥቶ አሻግሮ ከነአንን ሰጥቷቸዋል። ቀይ ባህርን እንደመሻገር ሲኦልን መሻገር ነው። ሲኦልን ተሻግረው ቀይ ባህርን ተሻግረው ከነአን እንደወረሱ እኛ ደግሞ ሲኦልን ተሻግረን ገነት መንግስተ ሰማያትን እንደሚያወርሰን የሚያሳይ ነውና እግዚአብሔር ያዘጋጀልን ስፍራ መንግስተ ሰማያት ዓይን ያላያት ጆሮ ያልሰማት ተብላ ትነገራለች። ስለዚህ አሁን መላእክት በዚህ ምድር ህይወታችን ይጠብቁናል። በረድኤታቸው እንደገና በምልጃቸውና በተራዳኢነታቸው ወዴት ይዘውን ይሄዳሉ? ወደ ሰማይ ይዘውን ይሄዳሉ። ራእይ 8 ላይ ያለው ቃል እጅግ ደስ ይለኛል። ራእይ 8 ላይ ያለው መልአኩ እንዴት የሰው ልጆችን ጸሎት ወደ እግዚአብሔር እንደሚያሳርግ። አንዳንድ ሰዎች ምን ይመስላቸዋል? ከእግዚአብሔር ምሕረት ይዘው ይመጣሉ፣ ግን ከዚህ ይዘው መሄድ አይችሉም ይላሉ። ማን ነው ይዞ የሚሄደው ሲባሉ እኛ ሊሉ ነው። ይሄ ድፍረት ነው በእውነቱ። እና ግን ሰውም አያሳርግም አይደለም፣ የሰው ልጅም ያሳርጋል። ለሱም ንጽህናና ቅድስና ጾምና ጸሎት ያስፈልገዋል ብዬ ነው። እየዋጡ እየገሸለጡ ዝም ብሎ በስጋዊ አስተሳሰብ ላይ ብቻ የሚመሰረት ነገር የለውም። ግን የመላእክትን ተራዳኢነት የሚክዱ ሰዎች አሉ። ከእግዚአብሔር መልእክት ይዘው ይመጣሉ፣ ከሰው ልጅ ግን የሰው ልጅ ልመናን ይዘው አይሄዱም። እንዴ ቅዱስ ሚካኤል የማኑሄን ሚስትና የማኑሄን ጸሎታቸው እንዳሳረገ መሳፍንት ላይ 13 ሶምሶን እንዴት እንደተወለደ ሲነግራቸው መስዋዕታቸውን አሳረገላቸው። አሁን እዚህ ጋር ደግሞ የምናየው ራእይ ቁጥር ምዕራፍ 8 ላይ ደስ የሚል ቃል አለ። እንደው ብዙ ዕጣን ተሰጠው ይላል። ይሄ ከቁጥር 1 ጀምሮ በእውነቱ እስከ 5 እስከ 4 ድረስ ያለውን ብንሰማው እግዚአብሔር መንፈስ ቅዱስ በሁላችን ይደር። መምህር ሰሎሞን እሱን ብታነበው።
ሰባተኛውንም ማህተም በፈታ ጊዜ እኩል ሰዓት የሚያህል ዝምታ በሰማይ ሆነ። በእግዚአብሔርም ፊት የሚቆሙትን ሰባቱን መላእክት አየሁ።
በእግዚአብሔር ፊት የሚቆሙ ሰባቱን መላእክት አየሁ። አሁን እንሄድበታለን። ገብርኤል ዘካርያስ ምንድን ያለው? ጸሎቱን አሳረገለት አይደለም እንዴ? ሉቃስ 1:19 ላይ ምን አለው ሊቀ መላእክት ቅዱስ ገብርኤል?
አሳረገ። ልክ ነው። ጸሎት ቅዱስ ገብርኤል ነኝ፣ ገብርኤል ነኝ እኔ ነኝ አለ።
በእግዚአብሔር ፊት የምቆም ገብርኤል እኔ ነኝ አለው። አሁን እዚህ ጋር ሰባቱ በፊቱ ይቆማሉ። እሺ፣
ሰባት መለከትም ተሰጣቸው። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ።
የወርቅ ጽና ይዞ አሁን ደስ ይላል። የወርቅ ጽና አሁን ጽና ኦርቶዶክስ ቤተክርስቲያን ውስጥ ነው ያለው። ዕጣን ደግሞ ዕጣን የሚገርመው በአሁኑ ሰዓት ኢትዮጵያ ብቻ ነች ዕጣን በዓለም ላይ የምታከብረው። አሁን የኢየሩሳሌም ዕጣን፣ የግሪክ ዕጣን የሚባል ሁሉ ከኢትዮጵያ ሄዶ ነው። እንደው ደስ ይላል። ጌታ ሲወለድ እኮ የተወለደ ጊዜ አንዱ የተሰጠው ስጦታ ዕጣን ነው። ዕጣን ነው፣ ካህን ነው። ዕጣን ምዑዝ ነው። ኢየሱስ ክርስቶስ ሁልጊዜ ቅዳሴ ላይ ዕጣን ምዑዝ ኢየሱስ ክርስቶስ መዓዛው ያማረ ዕጣን እያልን እናመሰግነዋለን።
መዓዛ ዕጣን፣ መዓዛ ዕጣን።
ከሩቅ እንደሚሸት ዕጣን እሱም ተስፋችን ነው። ከሩቅ ተስፋ አድርገነው ጸንተን ነቢያት ከሩቅ ተስፋ አድርገውት ጸንተው የጠበቁት ሐዋርያትም ያገኙት እኛም ዛሬ ተስፋ አድርገን መንግስተ ሰማያት የምንወርስበት
ዳዊትም ተወከፈኒ ጸሎቴ ከመ ዕጣን በቅድሜከ።
በቅድሜከ ልክ እንደ ንጹህ ዕጣን ጸሎቴን ተቀበልልኝ። መዝሙር 140 ቁጥር 1 መሰለኝ።
ልክ ነው።
ጸሎቴን ተቀበልልኝ እንደ ንጹህ ዕጣን ይላልና አሁን እዚህ ጋር ምንድነው? መልአክ አለ። ልብ በሉ፣ መልአክ አለ፣ በእጁ ጽና ይዟል። በቃ ከዚች ቤተክርስቲያን እኮ መውጣት አይቻልም። መልአኩ ጽናውን ይዞ ልክ አሁን እኮ ጽና ተይዞ በዚች ቤተ መቅደስ ውስጥ አለ። አሁን ጽና የሌለው ሰው አለ። አሁን በፕሮቴስታንት እምነት ውስጥ ጽና የሚባል ነገር የለም። አሁን እንደው አይ መጽሐፍ ቅዱስ ይላልና እንጀምር ካላሉ በስተቀር አሁን እየጀመሩ ስላሉ ብዙ ነገርን ማለት ነው ያርገው እግዚአብሔር።
ወደፊት እንግዲህ
ግን ለኛ ለኢትዮጵያ ምእመን ግን አይሆንም። ንጽህ እምነት ቅድስት እምነት አለችው፣ ወጥቶ መሄድም አይችልም። መልአኩን ክዶ ራሱ እንዴት ይኖራል? ከመልአክ ጋር ሳይገናኝ እንዴት ይኖራል? በትዕቢት ብቻ ራሱን ከፍ አድርጎ እንዴት ይኖራል? በቃ እግዚአብሔር መልአክን ልክ ያለው ሰድጃለሁ በመንገድ ይጠብቁ ዘንድ በምድር ሕይወትም በሰማይ ሕይወትም ይረዱ ዘንድ አለ። አሁንም እዚህ ለመልአኩ ምንድነው ጽና ተሰጠው፣ የወርቅ ጽና የተሰጠው።
ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው።
አዎ ደስ ይላል። ብዙ ዕጣን ተሰጠው። እንግዲህ ለሰው ልጆች ሁሉ ጸሎት እኮ ነው። ከዕጣኑ ጢስ ጋር እንግዲህ አሁን ቤተክርስቲያን ውስጥ ዕጣን ሲታጠን ለምንድነው ዕጣን የሚደረገው የሚል ሰው ሊኖር ይችላል። ግን ጸሎቱ ከዕጣኑ ጢስ ጋር ይወጣል ያርጋል ይላልና።
ቅዱሳንና መላእክት ህብረታቸውን እዛው ደግሞ ላይ ሲያስቀምጠው በጣም ደስ የሚል አባባል አለው።
አዎ
ቅዱስ ዮሐንስ በራእዩ በረከቱ ይደርብንና የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል።
አሜን አሜን። ወደ እግዚአብሔር ፊት ወጣ። በተለይ ቅዱስ ሚካኤል ተወከፍ መቃቡ እንደው ጸሎታችንን ከደመና በታች አታስቀር ውስተ ኑሃ ሰማይ አሳርግልን የሚባል ነውና ቅዱሳኑም ደግሞ እንደዚሁ ጸሎታቸው እስከ ሰማይ ይደርሳል።
አዎ፣ እዛ ላይ ህብረታቸው ቅዱሳን መላእክት አንድ ላይ ሆነው ያደረጉት ጸሎት።
የኛ እኮ ዛሬ ከኮርኒስ ለማለፍ እኮ እየተቸገረ ነው። ደመና ላይ ለመድረስ እንኳን እኮ እየተቸገርን ነው። ቂምና በቀል ካለ ጸሎት አያርግም። መከፋፈል ካለ ጸሎት አያርግም። የደነደነ ልብ ካለ ጸሎት አያርግም። ፈርዖን እኮ የሰመጠው የደነደነ ልብ ይዞ ነው። ዛሬ በሃይማኖትም ይሁን በተለያየ ዓለም ላይ በፖለቲካም መሪዎች በየትኛውም ቦታ ያለን ሰዎች ያላችሁ ሰዎች ንጹህ ልብ ከሌለ እኮ እግዚአብሔር አይሰራም።
ይህን ንጹህ ልብ ይዘን እግዚአብሔርን እንማጸነው ዘንድ ያስፈልጋል። ጸሎታችን አድርጎ ተሰሚ፣ መስዋዕታችን ጉዳይ ፈጻሚ የሚሆነው እኮ ይህንን ታላቅ በረከት ይዘነው ስንሄድ ነው። መልካም የዕጣኑ ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ። እንግዲህ ከመልአኩ እጅ እንግዲህ ጸሎታችንን የቅዱሳኑ ጸሎት ጋር አብሮ እንዲያደርግልን ነው ሁልጊዜ ልመናችን።
የሚያሳርፍ
የነሱ አምላክ የኛም አምላክ ነውና። እንግዲህ ወደ ዘጸአት ስንመጣ እንግዲህ ሁለት ስፍራዎችን እግዚአብሔር አዘጋጅቷል። ለምሳሌ ለግብጽ ከግብጽ ሲወጡ እስራኤል ከነዓንን፣ ለኛ ደግሞ መንግስተ ሰማያትን ነው እግዚአብሔር። መላእክት እንግዲህ ይሄ ነው ለኛ የተላኩበት። አሁን እዚህ ጋር ምንድነው እኔ መልአክን በፊትህ እሰዳለሁ የሚለው ቃል ራሱ ልዩ ቃል ነው። እኔ ይላል። እኔ የሚለው ማን ነው? እንግዲህ እግዚአብሔር ነው። አሁን መልአክን በፊታችን የሚልከው ማን ነው?
እግዚአብሔር ነው።
እና ለምን ነው የማንቀበለው? እሱ የላከውን እንዴት እምቢ ይባላል? አሁን እኮ የብዙ ሰዎች ችግር እኮ ከመላእክት ጋር ይመስላል፣ ከእመቤታችን ጋር ይመስላል፣ ከሰማዕታት ከነቢያት ጋር ይመስላል እንጂ ከእግዚአብሔር ጋር እኮ ነው።
ራሱ መላእክት የሚለው ራሱ ትርጉሙ ለአከ ተላከ ከሚለው የግዕዝ ቃል የወጣ ነውና አገልግሎታቸውን እና ስራቸውን የሚገልጽ ነው።
አዎ
ራሱ መላእክት የሚለው ራሱ ትርጉሙ መልአክ የሚለው ትርጉም አገልግሎቱ ምን እንደሆነ የሚል የሰዎችን ጸሎት ወደ እግዚአብሔር የሚያደርስ ከእግዚአብሔርም መልእክት ይዞ የሚመጣ ነው።
አዎ
ቅዱስ ገብርኤልን አይተነዋል።
አዎ አዎ
መልእክት ይዞ ሲመጣ ወደ እመቤታችን በማህፀነ ማርያም የሚወሰነውን ኢየሱስ ክርስቶስን እንደምትወልድ ለእመቤታችን ሲያበስራት፣ ለዘካርያስ ሲነግረው ይሄ የመልአኩ ስራ ነው።
አዎ
እንደገና ደግሞ ከዚህ ደግሞ እንደገና ደግሞ ወደ እግዚአብሔር ሲያቀርብም መጽሐፍ ቅዱሳት መጽሐፍት የሚናገሩት ብዙ ብዙ ነገሮችን መጥቀስ የምንችልባቸው ነገሮች አሉና ይሄ ራሱ ትርጉሙንም ራሱ መልአክ የሚለውን ትርጉሙንም ካለማወቅ የተነሳ ካልሆነ በስተቀር ራሱ ድርሻው የመላእክት ድርሻ ተልእኳቸው ይሄ ነው።
አዎ አዎ ትክክል ትክክል። አዎ አዎ።
በቃ ሌላ ነገር የለም።
ደግሞም አንድ ነገር ማወቅ ያለብን እኮ ነገር አለ። ለሚያምኑ ምሕረትን እኮ ሲያመጡ ለማያምኑት እኮ ደግሞ ዲን ያዘንባሉ መላእክት። ተልኳቸው እኮ የእግዚአብሔርን ፍቃድ መፈጸም ነው። ይፈጽማሉ የእግዚአብሔርን ፍቃድ።
ልክ ነው።
የእግዚአብሔርን ፍቃድ ሲፈጽሙ ግን ሰውየው በመዝሙር 33 ላይ የተጻፈ አለ፣ የተአየን መልአክ እግዚአብሔር አውዶሙ ለእለ ይፈርህዎ፣ የሚፈሩት ሰዎች ጋር ነው የሚከቡት እኮ መላእክት ራሳቸው።
ለእለ ይፈርህዎ ያድኅኖሙ።
መዝሙር 33 ቁጥር 7 ነው ከ6 ጀምሮ የሚፈሩት ሰው ጋር ነው መላእክትን የሚያከብሯቸውን ሰዎች ጋር ነው መልአኩ ራሱ የሚቆመው።
ትክክል ነው።
አንዳንዶቹ ምን ይመስላቸዋል? አይ እኛ እግዚአብሔርን እናከብረዋለን፣ እግዚአብሔርን እናመልከዋለን፣ መልአክን የሚልካቸው ምን የሚላቸው እሱ ነው። መላእክቱን ሳናከብር አይመጣም። አሁን እንመጣበታለን።
የሚፈራውን ሎጥን ይዞት ወጣ መልአኩ ቤቱ የደፈሩት እሱ ነው።
ትክክል። የደፈሩትን አሳውሮ በዲን አቃጥለው ጣሏቸው ሚካኤልና ገብርኤል።
ትክክል ነው።
ዳንኤልን ከአናብስት አፍ ጉድጓድ ሲያድነው እናያለን።
ልክ ነው።
ሕዝቅያስን እንደዚሁ ሲያድነው እናያለን። የሰናክሬምን 185,000 ሰራዊት ግን ሚካኤል እፍ ብሎ ጸጥ ሲያደርገው እናያለን።
ይሄ ነው።
ስለዚህ እግዚአብሔር ለኛ ያለውን ዓላማ መከተል ያስፈልጋል። የኦርቶዶክስ ቤተክርስቲያን አማኞች የምታምኑት ነገር ይሄ ነው። እግዚአብሔር ያዘዘውን ነው እየሰማችሁ ያላችሁት። እኔ መልአክን በፊት እሰዳለሁ። እግዚአብሔር ነው መልአክን እሰዳለሁ። ማን ነው መላእክትን የላከ? እግዚአብሔር ነው። ወደ ድንግል ማርያም ገብርኤል የላከው ማን ነው? እግዚአብሔር። በስድስተኛው ወር መልአኩ ገብርኤል ከእግዚአብሔር ዘንድ ተላከ። ስለዚህ ድንግል ማርያም ገብርኤልን ትቀበለዋለች። ያውም እሷ ከሱ በላይ ናት። ዘካርያስ ለምሳሌ ሰግዶ ተቀብሎታል። ገብርኤል እመቤታችን ጋር ሲሄድ ሰግዶ ነው እሷን ያናገራት።
ክንፉን እያማታ
እንደሱ ነው ሰላም ለኪ እያለ ምልዕተ ጸጋ ምልዕተ ክብር ምልዕተ ውዳሴ እያለ ነው። ስርጉት በቅድስና ልዕልት በቅድስና ንጽሕት በቅድስና የሆነችው እመቤታችንን ሰላም ለኪ እያለ እየሰገደ ነው።
አክብሮ ነው።
አሁን መላእክት እንግዲህ እኔ መልአክን በፊት እሰዳለሁ፣ እንግዲህ መልአክን በፊት እሰዳለሁ ያለው ኃያሉ አምላክ እግዚአብሔር ነው። ለገብርኤል ለዘካርያስ ገብርኤልን ከላከ ዘካርያስ ደግሞ በገብርኤል ወደ እግዚአብሔር መሄድ ይችላል። መንገዱን እሱን ያሳየን እግዚአብሔር ነው። እሱ ነው ይሄንን ያደረገና መላእክትን የላከ እግዚአብሔር ነው። እግዚአብሔርን የላከውን መላእክት የማትቀበሉ ካላችሁ ድንገት ይሄ ድምጽ የሚሰማችሁ ምን ታስባላችሁ? እግዚአብሔር አለ እኔ መልአክን በፊት እሰዳለሁ፣ በፊትሽ እሰዳለሁ አለ። ይህን የማትቀበሉ ምን ትላላችሁ? ከመልአኩ እጅ እነሆ የሰው ልጆች ጸሎት ወደ ሰማይ ወጣ። ምን ታስባላችሁ? ያላችሁበትን መርምሩ። አንዳንድ ጊዜ ዝም ብሎ በዓለማዊነት መንፈስ ብቻ ለስጋ ይድላኝ በማለት ከቀጥተኛው መንገድ ወጥተን በማይሆን ሰፊ መንገድ ላይ ሞትን እነሆ አቅፈን ኃጢአትን ወልደን ሲኦልን ቤት ለማድረግ መፍጠን አያስፈልግም። ክርስቶስ እጁን ዘርግቶ ሁሉን ለማዳን ቀርቧል። መልአክን በፊት እልካለሁ በመንገድ እንዲጠብቁ፣ በቃ ረዳቶች ናቸው። በሰማይ ሕይወት እንዲጠብቁ እንዲደግፉ እኔ እልካለሁ።
ቅድም እንዳነሳ ነው ደግሞ እነዚህ መላእክት በሚፈሯቸውና በሚያከብሯቸው ሰዎች ዙሪያ ነው። ራሱ ቀጥሎ ያለው ቃል እንደሱ ነው የሚለው እኮ፣ በፊቱ ተጠንቀቁ፣ በፊቱ ተጠንቀቁ ይላል እኮ።
ልክ ነው። አታስመርሩትም። አንተ ግን ቃሉን ብትሰማ
በፊቱ ተጠንቀቁ ቁጥር 21 ላይ አሁን በፊቱ ተጠንቀቁ የሚል ቃል አለ።
ቃሉን አድምጡ፣
ቃሉንም አድምጡ። አሁን እንግዲህ በፊቱ መጠንቀቅ ምንድን ነው? ኦርቶዶክስ እኮ ብቻ ነው በፊቱ በመላእክት ፊት የሚሰግድ ማን አለ? አክብሮ ዝቅ የሚል እንደ ኢያሱ፣ እንደ ኢያሱ አታስመርሩት።
ኃጢአት ብትሰሩ ይቅር አይልምና አታስመርሩት
ኃጢአትን ሁሉ የሚቆጣጠር ነው። አታስመርሩት እኮ ነው፣ ይቅር አይልምና ስልጣን በሱ ነዋ። ምክንያቱም እንደውም ስሜ በሱ ስለሆነ ይላል እኮ እዛው ላይ እግዚአብሔር በመላእክት ውስጥ የእግዚአብሔር ስም ነው ያለው።
ስለሆነ ልክ ነው። እግዚአብሔር ባለበት መላእክት አሉ፣ መላእክት ባሉበት እግዚአብሔር አለ። ስለዚህ ነው ልበ አምላክ ዳዊት በቅድመ መላእክቲከ እዜምር ለከ ወእሰግድ ውስተ ጽርሐ መቅደስ።
እዜምር ለከ ውስተ ጽርሐ መቅደስከ።
እዛ ቤተ መቅደሷ ውስጥ ሆነን ቤተ ክርስቲያናችን ውስጥ ሆነን የእግዚአብሔርን ስም ስንጠራ በመላእክቱ ፊት እየዘመርን ስሙን ስናስታውስ መላእክት እዛ አሉ፣ እግዚአብሔር አለ።
አዎ
በቤተ መቅደስ ውስጥ ያለው የምስጋና አገልግሎት ይሄ ነው፣ የሚለያይ አይደለም።
መላእክት በፊትህ ሰባቱ መላእክት በፊቱ ቆመዋል የሚለው ቅድም ያነበብከው።
እግዚአብሔር ባለበት ቆመዋል። ትክክል ትክክል ነው። እና ይሄ ምንም የሚያከራከር አይደለም። አይምሮ ለታወረበት ሰው ካልሆነ በስተቀር የመላእክት አገልግሎት በቤተ ክርስቲያናችን ቁልጭ ብሎ በመጽሐፍ ቅዱስ ቁልጭ ብሎ የተጻፈ ነው።
አንዳንድ ጊዜ እኮ አእምሮ መታወር ብቻ ሳይሆን መምህር ሰሎሞን፣ አንዳንድ ጊዜ እኮ ሰዎች ይሄን ለማንበብ እድሉም የላቸው። የምትሰጣቸው እኮ የተወሰነ ጥቅስ ብቻ ትሆንና ያችን ብቻ ይዘው ይሄዳሉ እኮ እንጂ አንዳንድ ሰዎች እኮ እምነትን እኮ ይፈልጉታል። እንዴ ይሄን ቃል እኮ ከሰሙት እኮ በዚህ ሰዓት ብቻ እኮ ስንት ሰዎች ራሳቸውን ይመረምራሉ። ምክንያቱም እግዚአብሔር መልአክን ላከ፣ ወዳዘጋጀው ስፍራ ያገባሃል አለ። ተራዳኢነት ነው መላእክት። እንደገና በፊታቸው በመልአኩ ፊት ተጠንቀቅ፣ ቃሉን አድምጥ አለ። መጠንቀቅ ኢያሱ ሰገደለት አይደለም እንዴ? በመጽሐፈ ኢያሱ 5:13፣ ዘፍጥረት 19 ቁጥር 1 ሎጥ ተንበረከከ።
ትክክል ነው።
ይህን ማድረግ ዛሬ ሰዎች እኮ አልቻሉም። ኦርቶዶክስ ቤተክርስቲያን እኮ ጥንታዊቷና እውነተኛይቱ ክርስትና ከመጀመሪያ ጀምሮ የመጣ ይሄ ሕግና ስርዓት እኮ ስለተነገረን እኮ ነው፣ ስለተነገረን ነው።
ልክ ነው።
ስለዚህ ይሄን ሕግና ስርዓት ይዞ በምንሄድበት ጊዜ እንግዲህ እግዚአብሔር ራሱ ምንድን ነው ያለው? ቁጥር 22 ላይ አንተ ግን የሚለው አለ አይደለም?
አንተ ግን ቃሉን ብትሰማ ያልሁህንም ሁሉ ብታደርግ ጠላቶችህን
እጣላቸዋለሁ፣ አዎ የሚያስጨንቁህንም።
እጣላቸዋለሁ፣ የሚያስጨንቁህንም አስጨንቃቸዋለሁ።
አሁን እንግዲህ እዚህ ጋር ምን አለ? በሁለት እንየው አይደለም? ቅድም መንገድና ያዘጋጀው ስፍራ በሁለት አለ የከፈልነው።
አዎ ልክ ነው።
መንገድ የስጋ ኑሮ አለ፣ ሃይማኖት አለች። ያዘጋጀልን ስፍራ በዚህ ምድር ላይ የሚሰጠን እግዚአብሔር የሚባርክልን ብዙ ነገር አለ፣ በሰማይ ህይወት አለ። ስለዚህ አሁን ጠላቶች ሲል እንግዲህ አንድ በምድር ላይ የሚያሰቃይ ሰው ጠላት ሊሆን ይችላል። ፈርዖን ጠላት ሆኗል እኮ ለእስራኤል አይደለም እንዴ?
ልክ ነው።
እኛም ቢሆን በዚህ ምድር ህይወታችን ብዙ የሚያስጨንቀን ነገር አለ። የኔና የእናንተ ጠላት ወይ ያንተ ጠላት ወይ የኔ ጠላት ወይ የሲራክ ጠላት ወይ የሌላ ሰው ጠላት የግድ ፈርዖን መሆን የለበትም፣ ሰው መሆን የለበትም። የኑሮ ውድነት አለ፣ የትዳር ችግር አለ። ጠላት እኮ ይሆናል እኮ፣ ይገባል እኮ፣ በዛ ውስጥ የሚገባ መንፈስ አለ እኮ። የሚያስጨንቁ ሰዎች በስራ ቦታችን ወይም ቤትም ቦታ የሚያስጨንቁ ሰዎች አሉ። ስለዚህ የመላእክትን ተራዳኢነት ሁልጊዜ በምንጠይቅ ሰዓት ራሱ ሚካኤል ይገፋል እኮ፣ ገብርኤል ራሱ ያስተካክላል እኮ፣
እዛው ጋር አስጨንቃቸዋለሁ ይልና መላኬ በፊት ይሄዳልና ይላል። እንግዲህ ቀድሞልናል ማለት ነው።
ይቀድምሃል፣ በቃ
ለምናምን ሰዎች በችግራችን ውስጥ መልአኩ ከፊት ያለውን ነገር እያስወገደልን ይሄዳል ማለት ነው።
ይቀድማል። አንዳንድ አባቶች እናቶቻችን እግዚአብሔር ተከተለኝ የምንለው የሚሉት አባባል አለ።
ልክ ነው።
አሁን ብዙም ሰው ይላል የቅዱስ ዳዊትን ዛሬ ብዙ ጊዜ አንስተውናል።
ልክ ነው።
ተለወት ነፍሴ ድኅሬከ ወተለወት ነፍሴ፣ ከኋላ ነፍሴ ተከተለችህ ተከተለችህ፣ እንደው ወደደችህ። እግዚአብሔር እየቀደመ ነው የሚሄደው። መልአኩ ሚካኤል እኮ የሶስት ቀን ደመና ልኮላቸው እግዚአብሔር እኮ ቀድሟቸው ያዘጋጅ ነበረ።
ልክ ነው።
እንግዲህ አሁን በሰማይ ህይወታችንስ ጠላት ማን ነው? ዲያብሎስ ነው። ከአፎሚያ ዲያብሎስን እንደ ጉማት ነው እንደ ጢስ አብኖ ያጠፋላት ሚካኤል ነው። የባህራንን የሞት ደብዳቤ ነው፣ ለስጋ ህይወት ነው። የባህራን እኮ የባህራን አሁን ስለ መንግስተ ሰማያት አይደለም። ጥሩ ሰው ነው። እዚህ ምድር ላይ ያለ ባህራን ሲወለድ ገና የምስራች ብስራት ተነገረ ለቅዱስ ሚካኤል መጥቶ ከጎረቤት የታወቀ ሀብታም ሰው አለ። የሱን ልጅ አግብቶ ሀብቱን ወርሶ ይኖራል። ጻድቅ ነው ባህራን ሲያድግ ተብሎ ያን ሰምቶ እንደውም በባህር ጣለው። ለዛ ነው ባህራን የተባለው። ያ ነጋዴ ከስንት ጊዜ ዓመት በኋላ ነው እንግዲህ ሲሄድ ልጁን ሌላ ሰው በባህር ውስጥ ተጥሎ አግኝቶታል። መልአኩ አድኖታል። እንግዲህ ባህራንን መልአኩ አድኖት እዛ ሰውዬ ቤት ሳለ ይሄ ነጋዴ የጣለው ድንገት አረፈ። ባህራን ሲለው ለምን ባህራን አልከው? አይ እንደዚህ ከባህር በዚህ በዚህ ያገኘሁት እንዴ ይሄማ ያ የጣልኩት ልጅ አይደለም አለና የሞት ደብዳቤ እንደደረሰ እንድትገድሉት ማንም ሳያውቅ ብሎ ነው እንግዲህ ወረቀት የሰጠው። እንግዲህ በመንገድ ይጠብቁ ዘንድ ያለው እኮ እሱን ነው።
ልክ ነው።
ሚካኤል መንገድ ላይ ጠበቀው። እንግዲህ ባህራን ደብዳቤህን አሳየ። አይ ሚስጥር ነው አላሳየህም አለው። የሞቱን ደብዳቤ እኮ ነው የራሱ የያዘው። ሞት ተፈርዶበት እንዲሞት የራሱን ወረቀት ይዞ ሚካኤል መልአክ እፍ አለበት። ያኔ ግደሉት የሚለውን ልጄን ድራችሁ ንብረቴን አውርሱት አለ።
ቀየረለት ወደ ህይወት።
እግዚአብሔር በዚህ ህይወታችን ያቀልናል። በዚች ትንሽ ህይወታችን ይራዳናል። መላእክት ይሄ ነው ስራቸው፣ ይባርኩልን ዘንድ ይጠብቁን ዘንድ እግዚአብሔር እነሱ በፈቀደው መንገድ ሁሉ ከኖርን የእግዚአብሔር መላእክት እኛን ለመርዳት የታመኑ ናቸው። የአፎሚያንም ስናየው ዲያብሎስ መጥቶ ተራራ ሆኖ ሊከመርባት ሲል ሚካኤል መጣ፣ ያንን ሰይጣን አጠፋ። ጠላቶቻችሁን እጣላቸዋለሁ። ዛሬስ እግዚአብሔር ለኛ የሰጠው በረከት፣ እግዚአብሔር ለኛ የሰጠው ጸጋ እጅግ ትልቅ ነው። ስለዚህ ቃሉን ብትሰሙ ነው። ግን መላእክትን ስንቶች
ትክክል ነው። ማቴዎስ ወንጌል ምዕራፍ 5 ላይ አንቀጸ ብፁዓን ላይ ያው በመጨረሻ ላይ እንግዲህ ክርስቶስ ድል ካደረገ በኋላ አርእስተ ኃጣውእን መላእክት መጥተው አገለገሉት ነው የሚለው እና በእኛም ህይወት ውስጥ
አዎ ማቴዎስ 4 ከፈተና በኋላ ቁጥር 11 ላይ መላእክት መጥተው አገለገሉት ይላል።
4 ላይ ልክ ነው፣ ይቅርታ፣ አዎ ልክ ነው፣ ልክ ነው።
ትክክል ትክክል።
ስለዚህ እንግዲህ የመላእክት አገልግሎታቸው በዚች በደቂቃ ውስጥ ልንናገረው ልንጨርሰው ማንችል ነው።
አዎ ትልቁ ትልቁ ነገር ግን አንደኛ በምድር ህይወት፣ ሁለት በሰማይ ህይወት መላእክት ያገለግሉናል።
ትልቁን በፈተናችን ውስጥ በሁለቱም አገልግሎት የመላእክት ድርሻ የላቀ ነው።
ይሄ ነው። ሌላው መልአክን በፊት እልካለሁ። መልአክን የላከ ማን ነው? እግዚአብሔር ነው።
እግዚአብሔር ነው። ልክ ነው።
ሶስት በፊቱ ተጠንቀቁ፣ ኃጢአት አትስሩ። መልአኩን ማክበር እንደ ኢያሱ፣ እንደ ሎጥ፣ እንደ ቅዱሳን ሰግደን እንድናከብር ነው።
ልክ ነው።
የኦርቶዶክስ ቤተክርስቲያን በዚህ ውስጥ አለች። በዚህ እምነት ውስጥ የሌላችሁ ሰዎች ግን ይህን ድምጽ የሰማችሁ ይህን ቃል መርምሩት፣ ለሕይወታችሁም አስቡ፣ ከእግዚአብሔር ጋራም ተገናኙ። እግዚአብሔር ሁሉን ማድረግ የሚችል አምላክ ነውና እሱ በረድኤት ከእናንተ ይሁን።
አሜን፣ አሜን፣
አቤቱ እንደ ቸርነትህ ማረን፣ እንደ ኃጢአታችን አትመልከተን። በምሕረትህ ብዛት ሁላችንን ጎብኘን።
አሜን።
በቅዱስ ሚካኤል ጠብቀን፣ ስለ እናትህ ብለህ ጎብኘን። አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ ወደ ጥያቄና መልሱ ነው አሁን የምናልፈው። መምህር ሰለሞን መጽሐፍ ቅዱሳዊ ጥያቄዎቻቸውን ለመጠየቅ 703 534 9878 ክፍት ነው። የመልአኩ ሚካኤል ጥበቃ ከሁላችን ጋር ይሁን። እንግዲህ መጽሐፍ ቅዱሳዊ ጥያቄዎችን እንቀበል አሁን።
እሺ፣ መጋቤ ሃይማኖት መስመር ላይ ብርሃነ መስቀል አሉ። ብርሃነ መስቀል ከዲሲ ይቀጥሉ።
ጤና ይስጥልኝ መምህር ዘበነ፣ እግዚአብሔር እድሜ ይስጥልን፣ ረጅም እድሜ ይስጥልን፣
አሜን።
አሜን፣
ሁላችን
ቃለ ሕይወት ያሰማልን፣
አሜን፣
አሜን።
የሃይማኖታችን ጠባቂ ያብዛልን።
አሜን፣
አሁን በትምህርቱ ላይ እግዚአብሔር 22 ፍጥረታትን ፈጥሯል ስለ ብለው ሲያስተምሩን በዚህ ውስጥ ያው የምናውቃቸው እኔም የማውቃቸው የተወሰኑ ስለሆነ በዘፍጥረት ላይ ከእሑድ እስከ ዓርብ ፈጠረ የሚለው እና 22 ምን አይነት ፍጥረታት ናቸው? 22 ፍጥረታት የሆኑት ከዛ ውስጥ ደግሞ በዛው ላይ ሰይጣን አለበት ወይ ነው? ሰይጣንም አብሮ ተፈጥሯል። እንደገና በዛው ተያያዘው ሁለተኛው ጥያቄ የሰይጣን አይነቶች ስንት ናቸው? ዲያብሎስ ሰይጣን፣ እኛ ስለ መልአክ ስለ ቅዱሳን ኢትዮጵያኖች እናውቃለን ስለምናከብር፣ ስለ ሰይጣን ስለምን ስለ ዲያብሎስ ግን በአንድ ቃል እንደ አንድ ነገር ብቻ ነው የምንወስዳቸውና እንደ ሰው የሚባዙ አሉ የሚባል አነጋገር ስላለ ትንሽ ገለጻ ስለምፈልግ ነው። እግዚአብሔር ይስጥልኝ።
አሜን።
እግዚአብሔር ይስጥልን። ብርሃነ መስቀል 22ቱ ስነ ፍጥረታት የሚባሉት በየወገን በየወገናቸው የተፈጠሩ ናቸው። እነዚህ በየወገን በየወገን የተፈጠሩትን ቢቆጥሯቸው 22 ይሆናሉ። ይሄ በዘፍጥረት ምዕራፍ 1 ላይ ያለው ዝርዝር ነው። እዛ ላይ የሚመለከቱት ነው። የሰይጣን ግን ዋናው ዲያብሎስ የሚባለው መሪ ሲሆን ሌሎች አጋንንት ደግሞ ብዙ አሉ። አዎ ሰይጣንም ፍጥረቱ ልክ ነው፣ ከ22ቱ ውስጥ ሆኖ ግን ከመላእክት ወገን ነው። አንዱ ወገን በየወገኑ ስለሆነ መላእክት ነው፣ ከመላእክት ወገን ነው። ሲፈጠር ከኪሩብ ነገድ የነበረ ነው። ሆኖም ይህ ዲያብሎስ እኔ ፈጠርኳችሁ በማለቱ ምክንያት ወድቋል። ሲወድቅ ግን ብቻውን የወደቀ አይደለም። ብቻውን አልወደቀም። የተጠራጠሩ አሉ። እኔ ፈጠርኳችሁ ባለ ሰዓት ፈጥሮናል፣ ያሉ አሉ። ሌሎቹ ደግሞ አልፈጠረንም እግዚአብሔርን የፈጠረን ያሉ አሉ። ሶስተኛ ደግሞ ራሳችንን ፈጥረናል ያሉ አሉ። አልፈጠረንም እግዚአብሔርን የፈጠረን ያሉ ቅዱሳን መላእክት ናቸው። እነዚህ ጸንተው ያሉት በ99 ነገድ ያሉት ናቸው። የተጠራጠሩት ፈጥሮን ይሆን አልፈጠረን ይሆን ያሉት እና እኛም ራሳችንን ፈጥረናል ብለው ያሰቡት ሁሉም ወድቀዋል። በሶስት ክፍል ነው የወደቀው ዲያብሎስ ከነተከታዮቹ በሶስት ክፍል ወደቀ ማለት አንድ በአየር ላይ የወደቀ አለ፣ ሁለት በዚህ ምድር ላይ የወደቀ መንፈስ አለ፣ ሶስት ከዚህ ምድር በታች በሆነ ዓለም የወደቀ መንፈስ አለ። ስለዚህ አጋንንት ብዙዎች አሉ። እነዚህ ይራባሉ ለማለት አይቻልም፣ አይራቡም፣ መንፈስ ናቸው። ሰው በሚሰራው ኃጢአት ውስጥ ግን ገብተው ኃጢአት ለማሰራት በኃጢአት እንዲብስ ለማድረግ የሚችሉ ናቸው። ግን በራሳቸው እንዲህ የሚራቡና የሚበዙ አይደሉም። ስለዚህ በሶስት ክፍል ወድቀዋል። አወዳደቃቸውም እንደገለጽኩት ነው። ቦዞ ወድቀ ውስተ አየር ወቦ ዘወድቀ ውስተ ምድር ወቦ ዘወድቀ ውስተ እንጦሮጦስ ብሎ በታይታይ ምድር በታች የወደቀ መንፈስ አለ። ስለዚህ ያንን የሚያሳይ ነው። ያንን የሚያሳይ ነው። በተረፈ ግን ተባስተው እንደ ሰው የሚሄዱ አይደሉም። አጋንንት ግን ብዙ ነው፣ መንፈስ ነው። በዛ ላይ ደግሞ አንድ የተወሰነ አካል አይደለም። ንፋስ እንኳን በብዙ ቦታ አለ አይደለም። ስለዚህ መላእክት ደግሞ ከነፋስ የረቀቁ ናቸው። ምንም ሰይጣን የወደቀ ቢሆን በሁሉም ቦታ ያለ ርኩስ መንፈስ ነው።
መናፍስት ናቸው።
እግዚአብሔር ይስጥልኝ።
አሜን።
አሜን ጌታዬ።
አስካለ ማርያም ይቀጥሉ።
ቃለ ሕይወት ያሰማልን።
አሜን።
አንድ ጥያቄ አለኝ። እኔ በኦርቶዶክስ ሃይማኖት እስከ 7 ዓመት የሙታን ዓመት ይከበራል። ከዛ ወዲህ ግን በጸሎት ብቻ ነው። ለምንድን ነው ይሄ የሆነው ብዬ ለመጠየቅ ነበር የፈለኩት። መምህር ቢገልጹልኝ።
አስካለ ማርያም 7 ፍጹም ቁጥር ነው። ብዙ ጊዜ ከብሉይ ጀምሮ ያለ 7 ፍጹም ቁጥር ነው። ፍጹም ጸሎት እንደማስደረግ ይቆጠራል። 7 7 ብዙ ነገሮች አሉ። ሰው ራሱ ከሰባት ነገሮች የተፈጠረ ነው።
አሃ
አራት ባህሪያተ ሥጋ አሉ፣ ሶስት ባህሪያተ ነፍስ አሉ። ስለዚህ በየዓመቱ እየታሰበ 7 ፍጹም ነው። ግን ከዛም በኋላ በጸሎት ይታሰባል። የትኛውም ላይ ቢሆን በጸሎት ነው የሚታሰበው። አንድ ሰው በሚሞትበት ጊዜ በየዓመቱ እርግጥ ለችግረኞች መስጠት፣ ለተራቡ መስጠት፣ ለቤተ ክርስቲያንም ደግሞ እንደዚሁ ቤተ ክርስቲያንም ማስከፈት፣ ስለዛ ነፍስ ማጸለይ የግድ ነው በየጊዜውም ቢሆን። 7 ግን ብዙ ጊዜ ፍጹም ቁጥር ሙሉ ቁጥር ተብሎ ስለሚታወቅ በዛ የተነሳ ነውና 7 7 የሆኑ በጣም ብዙ ነገሮች አሉ በቤተ ክርስቲያናችንና ፍጹምነትን የሚያሳይ ነው። በእኛም 10 ቁጥር ፍጹም ነው። በእንትኑ ላይ ተናት ፍጹም መስቀል ላይ ተሰቅሎ ያዳንን ለመግለጽ ነው። 7 ግን ፍጹም ቁጥር ስለሆነ ነው። እንደሱ ነው። አስካለ ማርያም።
እሺ፣ እግዚአብሔር ቃለ ሕይወት ያሰማልን።
አሜን። ሁላችንንም
ወለተ ሐና ከቨርጂኒያ ይቀጥሉ።
መምህር ዘበነ ቃለ ሕይወት ያሰማልኝ።
ሁላችንን ያሰማን።
አሜን።
እሺ፣ የኔ ጥያቄ የቅዳሴ ጸበል ለምን አይጠጣም? እንደገና ደግሞ በዚያው አያይዤ ለምሳሌ ጸበል ከጠጣን በኋላ ቆይታችሁ ምግብ ብሉ ይባላል። ያ ለምንድን ነው ስላልገባኝ።
ወለተ ሐና ቅዳሴ ጸበል ለምን አይጠጣም ያልሽው ምን ለማለት ነው?
አቤት። አይደለም አትጠጡ ስለሚሉ በየቤተ ክርስቲያኑ ይላሉ።
የት ማ
አዲስ አበባ ተከልክሏል አትጠጡ።
ቅዳሴ ጸበል?
አዎ አንድ እናት ናቸው ያሉኝ። አዲስ አበባ ክልክል ነው አይጠጣም፣ እዚህ ዝም ብላችሁ ትጠጣላችሁ ስላሉኝ ነው።
ቅዳሴ ጸበል መጀመሪያ ምን አለ መሰለሽ ወለተ ሐና፣ በቅዳሴ ጸበል ላይ ጸበሉ የሚሰጠው ስጋው ደሙ ለሚቀበሉ ሰዎች ነው። ስጋው ደሙ ለሚቀበሉ ሰዎች ያ እሳት ስለሆነ እንደውም ማይቆሪር ይባላል። በውስጣቸው አንደኛ በጥርሳቸው ላይ ምንም አይነት ቅሪት እንዳይኖር ሙሉ በሙሉ ወደ ሆዳቸው እንዲገባ፣ ሁለት ራሱ እንደ እሳት ነውና ያንን ለማቀዝቀዝ በእነዚህ ሚስጥር ነው። ከዛ ውጭ ግን አንድ ሰው ቅዳሴ ጸበሉን መጠጣት እፈልጋለሁ ካለ በእውነት የሚከለክለው ሕግ ምንም የለም። ለፈውስ ነው፣ ለምህረት ነው፣ ይጠጣ ዘንድ ምንም የሚከለከልበት መንገድ የለም። ትልቁ ነገር ግን ስጋው ደግሞ ተቀብሎ የዘላለም ሕይወት መውረስ ነው።
ያም ግን አንድ ሰው ፈልጋለሁ ካለ ይሆንለታል። እንደሱ ነው። ሁለተኛ
እሺ፣ ሁለተኛው
ምንድነው? ሁለተኛው
ለምሳሌ ወዲያው ጸበል ይጠጣል
ከምግብ ቆይታችሁ ብሉ
የሚባለው እንዴት ነው? አዎ
የለም። ይሄም እንዲሁ ዝም ብሎ እናንተ ቤት ቤት እየተጫወታችሁ በቃ እያወጣችሁ ህግ ታደርጉታላችሁ አይደለም?
እሺ
እሺ ሁለታና የተባረከ ቀን አይልኝ።
አሜን። ቃለ ሕይወት ያሰማልኝ መምህር ዘበነ።
ምንም ከጠጣሽ በኋላ ብትመገቢ ምንም አይደለም። ትንሽ ቆይቶ ደግሞ እንደ ሆዴ ውስጥ ይቀመጥልኝ ለማለት ደግሞ ጸበሉ እንዲሰራልኝ ለማለት ደግሞ እሱ ደግሞ እጅግ መልካም ነገር ነው።
አዎ እንዲሰራ ነው። ልክ ነው።
ጥሩ ነው እሱ ማለት ይሰራል። ግን ቆይቶ ስለ ክብሩ እንደው ጸበል ለሚጠጣ ሰው ቆይቶ ለማድረግ ነው። ግን ምንም እንደ ፍላጎታችሁ ታደርጉታላችሁ፣ እሱ እንደ ራሳችሁ።
እሺ ተመልሶልኛል። እድሜና ጤና ይስጥልኝ።
እሺ እመቤቴ አሜን።
ቃለ ሕይወት ያሰማልኝ።
ለሁላችን ለሁላችን
ዲያቆን ኃይለ ገብርኤል ይቀጥሉ።
እሺ መምህር ዘበነ እና እድሜ ይስጥልህ። ጥያቄ ያለኝ መምህር ዘበነ ጥያቄ የቅድስት ስላሴ ነው።
ለሁላችን።
በስመ አብ ወወልድ ወመንፈስ ቅዱስ ስላሴ ቤል ወጥንኩ ዘሰለከ ውዳሴ። ቅድስት ስላሴን ለምን በቅድስት በአንስት ስም እንጠራለን ነው። ጓደኛዬን አስረድቼው ነበር። የእርስዎ ደግሞ ተጨማሪ ነገር ይጨመርበትና ቅድስት ስላሴን በአንስት ስም ለምን እንጠራቸዋለን? ቅዱስ እግዚአብሔር እንደምንለው ቅዱስ ስላሴ ለምን አንልም አለኝ። ቅድስት ስላሴ ነው በአንስት ስም የምንጠራቸው።
አዎ ዲያቆን ኃይለ ገብርኤል እንዳስረዳኸው ይገባኛል፣ አንተም ገልጸኸዋል።
አቤት
ሁለት ነገሮች ናቸው ቅድስት የተባለበት። አንድ ቅድስት ስላሴ የሚለው ቅድስት የሚለው ቅጽል ስላሴ ለሚለው ቃል ነው። ሶስትነት፣ ልዩ የሆነች ሶስትነት ማለት ነው።
አዎ
ልዩ የሆነች ሶስትነት ማለት ምን ማለት ነው? ሶስት ሲባሉ አንድ ይባላሉ። አንድ ሲባሉ ሶስት ይባላሉ። ስለዚህ ልዩ ሶስትነት ማለት እንደሌላው ሶስትነት አይደለም። አብርሃም፣ ይስሐቅ፣ ያዕቆብ እንደምንለው አይደለም። አብ ወልድ መንፈስ ቅዱስ ስንል ልዩ ሶስትነት፣ የተለየች ሶስትነት ናት። አብ ወልድ መንፈስ ቅዱስ ሶስት ሲሆኑ በመለኮት በእዘዝ በአገዛዝ አንድ ስለሚሆኑ የተለየች ሶስትነት እንላለን። ሁለት ቅድስት ስላሴ በሴት አንቀጽ ስንል ስላሴ ወላዴ ዓለም ናቸው።
ያ አመሰግናለሁ።
ዓለምን የፈጠሩ ናቸውና እኛም ከእናታችን ማህፀን እንደ ተወልደን እንደምንወጣ እናት እንደምንል ስላሴም ወላዴ ዓለም ፈጣሪ ዓለም ናቸውና ከዚህ የተነሳ ቅድስት እንላቸዋለን። ርህሩህነትንም ያሳያል። እንደሱ ነው ዲያቆን ኃይለ ገብርኤል።
በጣም አመሰግናለሁ። እግዚአብሔር ይባርክልን።
አሜን ጌታዬ፣ አሜን። እግዚአብሔር ይስጥልን።
ብርሃነ መስቀል ይቀጥሉ ከዲሲ።
እሺ፣ እንደምን ከረሙ መምህር?
እግዚአብሔር ይመስገን ሁላችን ደህና ነን።
የኔ የዛሬ ጥያቄ አንዳንድ ወጣት ወገኖቻችን ዕፀ ፋርስ ወይም ማሪዋና የተባለውን ተክል በወረቀት እየጠቀለሉ ሲያጤሱት አሊያም ሲታጠኑት ይታያሉ። ታዲያ ይህ ድርጊት ልክ አይደለም ሲባሉ የሚሰጡት ምላሽ ምንድን ነው? ይህ ተክል እኮ በሀገራችን በባህታውያንና በመነኮሳት ጥቅም ላይ የሚውል ነው። ይህ ነገር ክፉ ቢሆን ኖሮ እነሱ አይጠቀሙበትም ይላሉ። ስለሆነም በዚሁ ምክንያት እየተበረታቱ እጅግ በጣም ብዙ የሆኑ በተለይ ወጣቶች ይህንን ቅጠል ወይም ተክል እየተጠቀሙ ነው። ታዲያ እነዚህ ወገኖቻችን እንደሚሉት የዕፀ ፋርስ ተክል ወይም ቅጠል በቤተ ክርስቲያናችን አካባቢ ጥቅም ላይ ይውላል? ከዋለስ ለምን ለምን ጉዳዮች ነው የሚል ነው። አመሰግናለሁ።
ብርሃነ መስቀል ሁለት ስህተት ሰሩ እነዚህ ሰዎች።
አቤት። እሺ።
አንደኛ ሰውነታቸውን አቆሸሹ።
አዎ
ሮሜ 12 ላይ ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ለእግዚአብሔር አቅርቡ ይላል።
አዎ
ቅዱስና ሕያው መስዋዕት አድርጋችሁ። አንድ ቦታ ደግሞ ቅዱስ ጳውሎስ በሌላ ስፍራ በቆሮንቶስ መልእክቱ ላይ ደግሞ የሚናገረውን ታውቃለህ። እሱ ደግሞ ምንድን ነው የሚለው? እናንተ የእግዚአብሔር መቅደስ አይደላችሁምን ይላል።
አዎ።
አንደኛ ቆሮንቶስ ምዕራፍ 3 ቁጥር 14 ጀምሮ ስታየው እናንተ የመንፈስ ቅዱስ ማደሪያ ናችሁ ይላል። 3 ቅዱስ ጳውሎስ አሁንም በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 15 ጀምሮ ያለውን ቃል በተለይ 16 ላይ ታቦት ከጣዖት ጋር ምን መስማማት አለው ይላል። ቅዱስ ናችሁ እናንተም የእግዚአብሔር ታቦት ናችሁ ይላል። ራሱ ታቦቱን ትተን ደሞኛ። ስለዚህ ያ ነገር አንድ ስህተት ነው። በፍጹም በፍጹም ምንም አይነት የሱስ ነገሮች ለአንድ እግዚአብሔርን ለሚያምን ሰው አይፈቀዱለትም።
ይሄ አንዱ ስህተት ሆኖ ሳለ ለዚህ ስህተታቸው ደግሞ የተናገሩት ነገር ይሄን የተናገሩ ሰዎች እንደገና የበደል በደል በደሉ። ይሄንን ባህታውያን ይጠቀሙበታል ብለው ሲሉ ተሳሳቱ። በጣም ተሳሳቱ። አንድም ባህታዊ ይሄንን አይጠቀምም። ዝም ብሎ በየመንገድ ላይ የወደቀ ዝም ብሎ ተራ ሰው አይተው ከሆነ ተሳስተዋል። በየትኛውም የቤተ ክርስቲያን ገዳምና መነኮሳት ይሄ ነገር የለም። ሌላ ቀርቶ እህል እንኳን መች ይበላሉ? እውነተኛ መነኮሳት ቋርፍ የሙዝ ልጣጭ አይደለም እንደሚበሉት እና ያንን ቅጠል ይጠቀማሉ ብለው አንዳንድ ሰዎች ዝም ብለው ከማውራት የተነሳ ነውና በእውነቱ እነዚህ ሰዎች ይሄን የሚያደርጉ ሰዎች ስለ ሁለት ነገር ንስሐ ይገቡ ዘንድ ይገባል፣ ስለማያውቁ ነው። አንደኛ ምንም አይነት ሱስ፣ ሲጋራ፣ ጫት፣ ሐሺሽ፣ ሺሻ እነዚህ ነገሮች ሁሉ በእግዚአብሔር ዘንድ የተጠሉ ስለሆኑ ሰው ራሱን ንጹህ አድርጎ ለእግዚአብሔር እንዲያቀርብ ይሄ የእግዚአብሔር መልእክቱ ነው። እግዚአብሔር ያንጻልን ተሳስተው የሄዱትን ሁሉ። ሁለት ደግሞ በማያውቁት ነገር ላይ እንዲህ አይነት ነገር የሚናገሩትንም እግዚአብሔር ይቅር ይበልልና ብርሃነ መስቀል በእውነቱ ሁለቱም ትክክል አይደለምና እግዚአብሔር የሰው ልጆችን ይወዳል። የእግዚአብሔር ማደሪያዎች ነን፣ የመንፈስ ቅዱስ ማደሪያዎች ነንና ራሳችንን ንጹህ አድርገን ስጋም እኮ እግዚአብሔር የፈጠረው ፍጥረት እኮ ነው። ንጹህ ሆኖ ይኖር ዘንድ ያስፈልጋል እኮ ሰውነትን መጠበቅ ራሱ ያስፈልጋል፣ እግዚአብሔር አዟልና። ስለዚህ እንደዚህ ነው ያለው ብርሃነ መስቀል።
እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልኝ።
ኤርሚያስ ከሲልቨር ስፕሪንግ ይቀጥሉ።
አመሰግናለሁ ይሄን ጊዜ ስለሰጣችሁኝ። ቅድም ፕሮግራማችሁን ተካፍዬ ነበርና ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህ የሚበልጥ ነገር ያደርጋል። እኔ ወደ አብ እሄዳለሁ፣ አብን ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ፣ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ይላል እና ይህ ቃል አብ ኢየሱስ ክርስቶስ የሰጠን ቃል ነው። ስለዚህ እኔ ሌላ ሌላ ነገር ሳልለምን ኢየሱስ ክርስቶስን ብለምን አይደረግልኝም ማለት ነው። ተጨማሪ ነገር ምን አስፈለገኝ? ይሄ ነበር ጥያቄ።
እግዚአብሔር ይስጥልን ኤርሚያስ። እዚህ ጋር ስትመለከተው አንድ ነገር ራሱ እኮ ማየት ትችላለህ። አሁን ካነበብከው ራስህ ምን የሚል ቃል አንብበሃል? እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህ የሚበልጥ ያደርጋል ይላል እኮ። ይሄን እነማን ናቸው እንደ የተባሉት? ሐዋርያት እኮ
ለሁላችንም ነው። በስም አይደለም።
አይደለም። ይኸውልህ ምን አለ መሰለህ፣
ይሄን ብሎ አልጠቀሰም። በእኔ የሚያምን ያለው እኔ በኢየሱስ ክርስቶስ አምናለሁ።
እሺ አሁን ለምሳሌ ልጠይቅህ፣
ስለዚህ በእኔ የሚያምን ካለ በሱ የሚያምን ሁሉ ነው። ዓለም ሁሉ በሱ ካመነ
ንግግሩን ሰምተዋል።
ልጠይቅህ አምነህ ኢየሱስ ክርስቶስን ሐዋርያት የኖሩትን ሕይወት እየኖርክ ነው?
እሺ ሐዋርያቶች በመንፈስ ቅዱስ ቆይ ልንገር አንዴ፣ ሐዋርያቶች የኖሩት በመንፈስ ቅዱስ ኃይል ነው የኖሩት።
ለምሳሌ ሐዋርያት
ያ መንፈስ ቅዱስ ኢየሱስ ክርስቶስን ብቀበል ያ መንፈስ ቅዱስ እኔን አሁን እየረዳኝ ነው።
ለምሳሌ ይኸውልህ ኢየሱስ ክርስቶስ ምን ይላል መሰለህ?
በኢየሱስ ክርስቶስ
ቁጥር 15 ላይ ብትወዱኝ ትእዛዜን ጠብቁ ይላል።
ያ አዎ
ምን ትእዛዝ ጠብቀሃል? ስንት ሰዓት ትጾማለህ? እንደ ሐዋርያት ስንት ሰዓት ትጸልያለህ?
ይሄ መጾም እኮ የስጋ ስርዓት ነው። የመንፈስ ስርዓት ግን
ኢየሱስ የሥጋ ስርዓትን ያደረገው በቆሮንቶስ ገዳም
በሱ ካመንኩት መንፈስ ቅዱስ እኔ ይረዳኛል ኃጢአት እንዳላደርግ
40 ቀንና 40 ሌሊት የጾመው የሥጋ ሥራ ነው። ኤርሚያስ
ነው።
አየህ፣ ገና ነህ። እዛው ላይ ምን ይልሃል መሰለህ? ከዚህ የሚበልጥ ያደርጋል። አሁን አንተ የምትከራከረኝ እኔ አደርጋለሁ ነው። አየህ፣ መጀመሪያ ገና ይኸውልህ እኔ አደርጋለሁ ከሐዋርያቱ እኩል ነኝ ነው አሁን እያልከኝ እኮ ያለኸው። ያነበብከው ቃል ላይ እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ ደግሞ ያደርጋል ከዚህ የሚበልጥ ያደርጋል ሲል ለሐዋርያት ነው የተሰጠው ቃሉ። ደረጃህን መጀመሪያ ማወቅ ያስፈልጋል። ትልቁ ችግር ይሄ ነው፣ የሰው ልጆች ችግር። ብትወዱኝ ትእዛዜን ጠብቁ ይላል። ለምሳሌ ምን ትእዛዝ ነው ጠብቀህ አንተ ኢየሱስ ያደረገውን ለማድረግ የምትችለው? አየኸው፣ ልዩነቱ ይሄ ነው። ሁሉ እኮ አንድ አይደለም። ሐዋርያቱን ጠርቶ እኮ ስልጣን ሰጣቸው። የዛ ሰዓት እኮ 5000 ህዝብ ነው የሚከተለው ጌታ ነው። 5000ም ህዝብ ነው ይሄን ስልጣን ያገኘው። አየኸው። ስለዚህ ይሄንን ነው አስተውሎ ማየት የሚያስፈልገው። ብትወዱኝ ትእዛዜን ጠብቁ። ትእዛዙን መጠበቅ ነው ትልቁ ነገር። ቅድም እንደተናገርነው መልአክን በፊት እልካለሁ አለ። ይኸው እግዚአብሔር ነው። ያን መልአክ ተቀብለኸዋል?
እዚህ ጋር እኮ የተናገረውን ቃል ሌላም ቦታ የተናገረው እኮ እሱ ነው። ለምሳሌ ለደቀ መዛሙርቶች ቀዝቃዛ ውሃ ብትሰጡ እነሆ የዘላለም ሕይወትን ታገኛላችሁ፣ ዋጋችሁ አይጠፋም ሲላቸው ባንተ ስም አይደለም እኮ በደቀ መዛሙርቴ ስም ማለት ነው። ሁሉ ደግሞ አንድ ነው ከተባለ ማለማን ነው የሚሰጠው? ስለዚህ ከዚህ የሚበልጥ ስራ ያደርጋል ብሎ ሲላቸው ለሚያምን ሁሉ አዎ ሁሉ ይቻላል። ከቻልክ በእውነቱ እግዚአብሔር ምንም አይከለክልህም። ጾሟን ከቻልካት፣ ስግደቷን ከቻልካት፣ ትእዛዝ መጠበቁን ከቻልከው፣ ይህን ከቻልከው እንደ ሐዋርያት መስቀል ተሸክመ ብር ብለህ ከቤት ከወጣ፣ ይህን ሁሉ ካደረግከው እኮ እግዚአብሔር ደግ ነው ያደርጋል። ስለዚህ ከዚህ ነው እንግዲህ ከተሳሳተ አመለካከት ወጥቶ የበረከት ሰው መሆን የሚያስፈልገው። የተከበራችሁ አድማጮቻችን በስልክ ላይ ያላችሁትን እነ ብርሃነ መስቀል እነ ዮሐንስን በጣም ይቅርታ እየጠየቅን የዕለቱን ዝግጅታችን በዚህ እናጠቃልላለን። ከአሜሪካን ዋና ከተማ ዋሽንግተን ዲሲ ድምፀ ተዋህዶ መንፈሳዊ የሬዲዮ ዝግጅት በደከሳቴ ብርሃን ዘመድኃኔዓለም የሚደገፈው በአድማጮች የሚደገፈው ይህ ዝግጅት ለዛሬ በዚህ ይሰናበታል። የአብ ጸጋ የመንፈስ ቅዱስ ኅብረት አንድነት የቅዱሳን መላእክት ጥበቃ ለዘላለሙ ከኛ ጋር ይኑር።
የወልድ ፍቅር የእመቤታችን የቅድስት ድንግል ማርያም አማላጅነት
በተዋህዶ እምነት በክርስትና አጽንቶ ለዘላለም ይጠብቀን። እኔ መምህር ዘበነ ለማ፣ ሲራክ ዱባለ እንሰናበታችኋለን።
መምህር ሰሎሞን ኃይሌ፣
የሚቀጥለው ሳምንት በቸር ያገናኘን። እግዚአብሔር ይባርካችሁ።